صندوق الأولياء ነጃሽ ሀገር፣ صندوق الأولياء ነቢላል ሀገር፣ ታላቁ ሐበሻ ባለ ብዙ ምሁር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ብቸኛው የሙስሊሞች ልሳን የሀበሻ ኢስላሚክ ሬዲዮ ድምጽ ነው። የተወደዳችሁ አድማጮቻችን፣ በዛሬው ልዩ ፕሮግራማችን ስለ ማስጠንቀቂያዎች በእስልምና ታሪክ ወይም ስለ ቂሷና ሌሎች ተያያዥ ፕሮግራሞችን ይዘንበት የምንቀርበው ልዩ ፕሮግራም ነው። ይህ የሀበሻ ኢስላሚክ ሬዲዮ ሳምንታዊው ልዩ ፕሮግራም ነው።
الحمد لله الذي أرسل لنا من بالحق سن وجعل لنا من البدع ما هو حسن، والصلاة والسلام على صاحب الصوت والوجه الحسن أبي القاسم جد الحسين والحسن. أما بعد، إخوة الإيمان، በዛሬው ደርሳችን መውሊድን ማክበር ስለመቻሉ የጀመርነውን አምስተኛ ክፍል እንቀጥላለን። ያው ባለፈው ክፍል እንደተመለከትነው መውሊድ ለመቻሉ ብዙ ዑለማዎች ገለጻ አድርገዋል። መውሊድ እንደሚቻልም የያዙበትን መረጃዎች ጠቅሰዋል ብዙ ዑለማዎች። ከነዚያ መካከልም ባለፈው ክፍላችን ኢብኑ ሐጀርንና ስዩጢይን ጠቅሰናል። ምክንያቱም መውሊድ አላሁ ተዓላ ታላቁ ነቢይን ሙሐመድን ሰለላሁ ዐለይሂ ወሰለም ወደዚች ዱንያ ብቅ ስላደረጋቸው ለዚህ ትልቅ ጸጋ እሱን ለማመስገን ለሱ ሽኩር ለማድረስ የምንሰራው ስራ እንጂ ሌላ ሸሪዓን የሚጻረር ስራ ስላልሆነ። የኢብኑ ሐጀር ንግግርንም አይተናል። አልሓዊ ሊልፈታዋ ብለው በተሰኘው መጽሐፋቸው ላይ የገለጹትን ገለጻ ማለት ነው። እንደዚሁም ደግሞ የስዩጢይን ጀምረናል። ስዩጢ መውሊድ ለመቻሉ የያዙበት መሰረት ጀምረናል። ኢንሻአላህ በዛሬው ደርሳችን ያንን እንቀጥላለን። ስዩጢ መውሊድ ለመቻሉ ከምን መሰረት ይዘው ነው የገለጹት? ቀውሉሁ ሰለላሁ ዐለይሂ ወሰለም ከነቢያችን ንግግር ይዘው ነው። ነቢዩ ለማ ሱኢለ አን ሰበብ ሲያሚህ ሊየውም ልኢስነይን፣ ሰኞ ሰኞ ቀን ይጾሙ ነበር። ለምንድነው የምትጾሙ ተብለው ሲጠየቁ ምን አሉ? ዛከ የውሙን ውሊድቱ ፊህ ወፊህ ኡንዚለ ዐለየ፣ ያ ቀን ብሎ ማለት እኮ የተወለድኩበት ቀን ነው አሉ። የተወለድኩበት ቀን ነው፣ በዚህም ቀን ነው አላህ ወሕይ ያወረደልኝ አሉ። ወፊ هذا الحديث በዚህ ሐዲስ ላይ ደግሞ ኢሻረቱን ያመላክታል፣ የሚያመላክት ነገር አለው። إلى استحباب صيام الأيام التي تتجدد فيها نعم الله تعالى على عباده. يا الله ጸጋዎች ታድሰው የሚመጡባቸው ቀናቶች መጾም ለአላህ ምስጋና ብሎ በስያም በጾም ማሳለፍ አላህ ዘንድ የተወደደ ስራ እንደሆነ የሚያመላክት ነው። وإن من أعظم النعم التي أنعم الله بها علينا إظهاره صلى الله عليه وسلم. ስለዚህ አላህ ኒዕማውን በሰጠን ቀን እሱን ለማመስገን ብለን መጾም የሚወደድልን ከሆነ ከጸጋዎች ሁሉ ትልቁና ከጸጋዎች ሁሉ አዕዘም አድርጎ የሰጠን ኒዕማ ሙሐመድን ነው። ሙሐመድን በመላኩ ሙሐመድን ወደኛ ነቢይ አድርጎ በማምጣቱ ትልቅ ኒዕማ ነው። አላህ በቁርአን ምን ይላል? ለቀድ መነ አላሁ ዐለል ሙእሚኒን إذ بعث فيهم رسولا من أنفسهم። አላሁ ተዓላ ለሙእሚኖች ትልቅ ጸጋ ኑሮላቸዋል ይላል። ለምንድን? ረሱልን መልእክተኛን ከነሱ ከራሳቸው ስለላከላቸው። ማንን ይላከልን? ሙሐመድን። አላህ ሙሐመድን ወደኛ መላኩ ጸጋ እንደሆነ በዚህ አንቀጽ ላይ ገለጸልን። ስለዚህ ስዩጢ እንደገለጹት ምን ይላሉ በሪሳላቸው ላይ? ወቀድ እስተኽረጀ ለሁ ወመውሊድን እኮ አውጥተውለታል፣ ጽፈውለታል። ኢማሙ الحفاظ የሐፊዞች መሪ የሆኑት አቡልፈድል አሕመድ ብኑ ሐጀር የሚባሉት በጊዜያቸው የሐፊዞች ዑለማዎች መሪ የነበሩት ስለ መውሊድ ጽፈዋል አሉ። አስለን ሚን ሱና የጻፉትም ከሱና መሰረት በማድረግ ነው፣ ሐዲስን መሰረት በማድረግ። ወስተኽረጅቱ ለሁ አና አስለን ሳኒያ፣ እኔ ደግሞ ሌላን መሰረት አወጣሁለት አሉ። ኢብኑ ሐጀርም ባለፈው እንደተመለከተ መሰረቱ ምንድነው? አይሁዳዎች የሙሳ ነፃ በመውጣቱ በመጾማቸው ምክንያት ነቢዩም እኛም መጾም አለብን አሉ። ለሙሳ ከተጾመ ደግሞ ለነቢዩ መጾሙ ምኑ ላይ ነው? ስዩጢ ደግሞ መሰረት ያደረጉት ምን የሚለውን ሐዲስ ነው? ሰኞ ሰኞ ቀን እየጾሙ ለምንድን ነው የምትጾሙ ተብለው ሲጠየቁ ያ ቀን የተወለድኩበት ቀን ነው ማለታቸው ነው። ስለዚህ ነቢዩ የመጡበትን ቀን እየጾሙ ካሳለፉት እኛም በዒባዳ ማሳለፋቸው ችግር የለውም በሚል ነው መውሊድን የጀመሩት። ስለዚህ በአሁኑ ሰዓት አንዳንድ ሰዎች መውሊድ ሐራም ነው ብለው ለማጥበቅ ይሞክራሉ። ላ፣ ጥንቃቄ ማድረግ አለብን። ነቢያችን ሀለከ ልሙተነጢዑን ይላሉ። ሙተነጢዕ የሆኑ ሰዎች ጠፉ። ሙተነጢዕ እነማን ናቸው? ተጠየቁ የአላህ መልእክተኛ እነማን ናቸው ተብለው ሲጠየቁ ምን ብለው ነው የመለሱት? ሁሙ الذين يشددون في غير موضعه። ሙተነጢዕ የሚባሉት ያለ ቦታው የሚያጠብቁ ናቸው። መውሊድን ማክበራችን ችግሩ ምኑ ላይ ነው? መውሊድን መስራታችን ችግሩ ምኑ ላይ ነው? እነዚህ ታላላቅ ዑለማዎች ስዩጥይና ኢብኑ ሐጀርን የመሰሉ መሰረት ይዘው፣ አስል ይዘው፣ ከሐዲስ መነሻ ይዘው መውሊድ መከበር እንደሚቻል ለኡማው ያስተላለፉ ነው። ከዚያ በኋላ መጡ ማን ነው ሐራም የሚለው? የሚገርመው ከዑለማዎች አንድም እንኳን እስካሁን ድረስ መውሊድን ሐራም ነው ያለ የለም ከሙሐመድ አብዱልዋሃብና ከተከታዮቹ ውጭ። ሱብሃንአላህ፣ ይሄ አስገራሚ ነው። ይህ ማለት የነ ኢብኑ ሐጀርንና የነ ስዩጥይን ደረጃ ማስተናነስ ነው። ለነገሩ አይገርምም። ከነሱ መካከል አንዱ ተጠየቀ። እገሌ የሚባሉት ዓሊም እኮ ይህንን ብለዋል፣ ለምን ይህን ትላለህ ሲባል ምንድን ነው ያለው? ነሕኑ ሪጃል ወሁም ሪጃል፣ እኛም ወንዶች ነን እነሱም ወንዶች ናቸው፣ ልዩነታችን ምንድን ነው አለ። ዑለማዎችን ነው ነቢዩ አልዑለማኡ ወረሰቱል አንቢያ ብለዋል። ዑለማዎች አዋቂዎች የነቢያት ወራሾች ናቸው ብለዋል። እኛም የተላኩትን ዑለማ አላህ ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማኡ ብሎ ያላቃቸውን ምን ብለው ገለጿቸው? እኛም ወንዶች ነን እነሱም ወንዶች ናቸው። አያችሁ፣ ይሄን ያህል ነው ዒናድ የሚያደርጉት። ሱብሃንአላህ። ዙሮ ዙሮ መውሊድ ማክበር ምንም ችግር የሌለው ነገር ነው። መሰረቱ ይህ ነው። መስመሩን ያመላከቱን ነቢያችን ራሳቸው ናቸው። ሰኞ ሰኞ ቀን ይጾሙ ነበር። ለምንድን ነው የምትጾሙ ተብለው ሲጠየቁ ምን አሉ? ዛከ ልየውም፣ ያ ቀን እኮ ውሊድቱ ፊህ የተወለድኩበት ቀን ነው አሉ። ነቢያችን ሰኞ ሰኞ ቀን ይጾሙ ነበር። የሚጾሙትም የተወለዱበትን ቀን ለማስታወስ ብለው ነው። አሁንም እኛ በየዓመቱ መውሊድን ነቢያችንን ለማስታወስ ስንል ነቢያችን በዒባዳ እንዳሳለፉት ሁሉ እኛም ምስኪኖችን ምግብ በማብላት፣ ዱዓ በማድረግ፣ ወንድም ለወንድም በማገናኘት፣ እንደዚሁም ደግሞ ቁርአን በመቅራት፣ የተለያዩ አዝካሮችን በማለት እናሳልፈዋለን። አሁንም የሚደግመው ነገር ቢኖር ምንድነው? አንዳንድ ሰዎች መውሊድ ላይ ይሄ ሐራም ይሰራል፣ ሴትና ወንድ ይደባለቃል፣ ይሄ ነገር ይደረጋል የሚሉት ነገር አለ። ይህ እንደ ምክንያት አይሆንም። መውሊድ ስራና ይህ ነገር የሚያገናኘው ነገር የለም። መውሊድ እንደገለጽነው መሰረታዊ ነገራቶቹ ሶስት አራት ናቸው። ቁርአን መቅራት፣ ምስኪኖችን ማብላት፣ ዱዓ ማድረግ፣ በነቢያችን ላይ ሰለዋት ማብዛት፣ እሳቸውን ማወደስ፣ የእሳቸውን ሲራ መጥቀስ። ከዚህ ውጭ ያለው መስመር የሳተ ስራ የመውሊድ ስራ ሳይሆን ሰዎች የሚጨምሩት ስራ ነው። ሰዎች ይህን መስመር የሳተን ስራ ሰሩና መውሊድ ሐራም ነው ልንል አንችልም። ምክንያቱም የሚያገናኙ ነገር ስለሌለ። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ምን ብለዋል? ሩበ ቃኢሚን ለይሰ ለሁ ሚን ቅያሚሂ ኢላ ሰሀር። ስንትና ስንት ሰዎች ቁመው ያድራሉ ሶላት እየሰገዱ፣ ስንትና ስንት ሰዎች በሶላት ይለፋሉ፣ ስንትና ስንት ሰዎች ሶላተ ሌሊት እየሰገዱ ብዙውን ጊዜ ያሳልፋሉ። ነገር ግን ከሶላታቸው ድካምን እንጂ ሌላን ነገር የማያተርፉ በጣም ብዙ ሰዎች አሉ አሉ ነቢያችን። ምክንያቱም እነዚህ ሰዎች ስለ ሶላት ምንነት ሳይማሩ ነውና ወደ ሶላት የሚገቡት። በጣም ብዙ ሰዎች አሉ ሶላትን ይሰግዳሉ፣ ለሶላት ይቆማሉ፣ ከሶላታቸው ድካምን እንጂ ሌላን የማያተርፉ አሉ ነቢያችን በዚህ ሐዲስ። ልብ በሉ። አሁን እዚህ ላይ ከነቢያችን ሐዲስ እንደምንረዳው ብዙ ሰው ሶላት ይሰግዳል፣ ሶላቱ ግን ተቀባይነት ሳይኖረው ይቀራል ማለት ነው። በአንዳንድ ዘገባም እንደወረደው በአንዳንድ ቦታዎች ላይ ሰዎች በአንድ እየሰገዱ ተቀባይነት የማይኖርበት ሁኔታ አለ። ያንዳቸውም የማይቀበልበት ሁኔታ አለ፣ ያለ ዕልም ስለሚገቡበት። እዚህ ላይ ልብ በሉ። እነዚህ ሰዎች ሶላትን ስለ ሶላት ምንነት ሳያውቁ፣ ስለ ሶላት ሳይማሩ ወደ ሶላት ገብተው አበላሽተው ስለሰገዱ ሶላት መስገድ የለባቸውም፣ ሶላት መስገድ ሐራም ነው ያስብላል። ቢበዙም እንኳን ሶላትን አበላሽተው የሚሰግዱ ሰዎች ቢበዙም እንኳን ሶላት ሐራም ነው የሚለውን ያስይዛል? አያስይዝም። ግንኙነት የለውም። እነሱ አበላሹ ማለት ሶላት መጥፎ ነው ብልሹ ነው ማለት አይደለም። አሁንም መውሊድ ላይ ብዙ ሰዎች መውሊድ ሲሰሩ አበላሽተው ሊሰሩ ይችላሉ። ነገር ግን አበላሽተው የሰሩትን ስራ እንዲወገድ ያኒ መስመር የሳቱበትን መንገድ አስተካክለው እንዲሰሩ በአንድ ተባብረን ማስተካከል ነው እንጂ ይህ ነገር ስለሚሰራ መውሊድ ሐራም ነው አይባልም። ምን አገናኘው ይህና ይሄ? ሱብሃንአላህ። አያችሁ፣ አንዳንዴ አለማስተዋል ወደ ሌላ መስመር ይከታል። ስለዚህ ጥንቃቄ ማድረግ አለብን። መውሊድ ይህ ነው። ዑለማዎች በዚህ መልኩ ነው የገለጹት። አንዳንዶች ተነጥቶ ያደርጋሉ። ሹ ሰዎች የሚገዙበት፣ የሚጨፈርበት፣ ይህ ነገር የሚደረግበት፣ ሽርክ የሚሰራበት ይላል። ያ አኺ፣ በመጀመሪያ ደረጃ አንድ ነገር ሐላል ነው ስትል ለሰዎች ብለህ ሳይሆን በሐላልነቱ ነው። እኛ ሐላልን ሐላል ነው እንላለን፣ ሐራምን ሐራም ነው እንላለን። ለሰዎች ብለን ሐራምን ሐላል ነው አንልም። ለሰዎች ብለን አሁንም ሐላልን ሐራም ነው አንልም። ነቢያችን ባመጡት መስመር ነው የምንሄደው። አንዳንድ ሰዎች ልብ በሉ፣ እዚህ ላይ ለሰዎች ለማግራት ሲሉ፣ ለሰዎች ለማቃለል ሲሉ፣ ሰዎች ሊወዷቸው ሲሉ አንዳንድ ሐዲሶችን እየተናገሩ የሚጨምሩ አሉ። እነዚህ ሰዎች መስመር ስተዋል፣ አንቀበላቸውም። እንደዚሁም ደግሞ አንዳንድ ሰዎች በሰዎች ላይ የሚያጠብቁ አሉ። ለምሳሌ ሰዎችን ሱና ለማሰገድ ሲሉ ያልሆነ ሐዲስ እየጨመሩ ችግር ላይ የሚወድቁ ሰዎች አሉ። ለምሳሌ ሱና መስገድ ሁላችንም እንደምናውቀው ነው። አንድ ሰው ሱና ሶላት ከሰገደ ትልቅ ምንዳ አለው፣ አላህ ዘንድ ተወዳጅ ይሆናል። ነገር ግን ካልሰገደ ሱናውን ካልሰገደ ወንጀል ላይ አይወድቅም። አንዳንዶች ምን ይላሉ? ሰዎች ሱና እንዳይተው በማለት ነቢያችን እኮ በሐዲስ ሱና ያልሰገደ እኔ ጋር የውመል ቂያማ አይገናኝም ብለዋል። አዑዙ ቢላህ አላሉም የአላህ ነቢይ። ይህን የሚያደርጉት ግን ለምንድን ነው? ሰዎች ሱና እንዲሰግዱ በማለት ይህን ሐሳብ በማሰብ ይህን ሐዲስ ተናገሩ። ነገር ግን ማዕሲያ ላይ ነው የወደቁት። ነቢዩ ምንድን ነው ያሉት? መን ከዘበ ዐለየ ሙተዐሚደን ፈልየተበወእ መቅዐደሁ ሚነ ናር። በእኔ ላይ የዋሸ፣ ሆን ብሎ የዋሸ ሰው መቀመጫውን እሳት ነው፣ መቀመጫው እሳት ነውና ይጠብቅ ይላሉ። ስለዚህ እኛ በሸሪዓ የመጣውን ለሰዎች ብለን አናግራራም፣ በሸሪዓ የመጣውን ለሰዎች ብለን አናጠብቅም። ጥንቃቄ ማድረግ አለብን። ለምሳሌ በሸሪዓ የመጡ ነገራቶች አሉ። ትልቁ ወንጀል ትልቅ ነው እንላለን፣ ትንሹ ወንጀል ትንሽ ነው እንላለን፣ ኩፍሩን ኩፍር ነው እንላለን፣ ክህደትን ክህደት ነው እንላለን፣ መክሩህ የተጠላውን ነገር የተጠላ ነው እንላለን። ለሰዎች ብለን ትንሹን ሐራም ትልቅ ወንጀል ነው አንልም፣ ኩፍሩን ቀላል ወንጀል ነው አንልም፣ መክሩሁን ተራ ነገር ነው አንልም። ሸሪዓ ባመጣው መልኩ ነው። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ጊዜ ቤታቸው በተቀመጡበት ሰዓት አቡ ዘር መጡ። ብላ አቡ ዘርም የሆነ ንግግር አሏቸው። ማ ሚን ሙእሚኒን ቃለ ላ ኢላሃ ኢላላህ ኢላ ደኸለ አልጀና። አንድም ሰው ላ ኢላሃ ኢላላህ አይልም ጀነት የገባ ቢሆን እንጂ፣ ላ ኢላሃ ኢላላህ ብሎ ቢሞት ጀነት የገባ ቢሆን እንጂ ይህ ሰው የትም አይሆንም አሉ ነቢያችን። በዚህ ሰዓት አው ከማ ቃል በዚህ ሰዓት አቡ ዘር የሚባሉ ሰሐቢይ ነቢያችን ምን አሏቸው? ወኢን ዘና ወኢን ሰረቅ አሏቸው። ያ ረሱላላህ ዚና ቢሰራ ቢሰርቅም አሏቸው። ልብ በሉ። ነዓም ወኢን ዘና ወኢን ሰረቅ አሏቸው የአላህ መልእክተኛ። አዎ ዚና ቢሰራም ቢሰርቅም። አሁንም አቡ ዘር በድጋሚ ወኢን ዘና ወኢን ሰረቅ ያ ረሱላላህ አሏቸው። ቢሰርቅም ዚና ቢሰራም። ቃለ ወኢን ዘና ወኢን ሰረቅ፣ አዎ ዚና ቢሰራም ቢሰርቅም አሏቸው። ቃለ ወኢን ዘና ወኢን ሰረቅ፣ ዚና ቢሰርቅም ዚና ቢሰራም ስርቆት ቢሰራም አላቸው። አዎ ስርቆት ቢሰራም ዚና ቢፈጽምም አላህ ካልማረው የወንጀልን ያክል ተቀጥቶ ዞሮ ዞሮ መጨረሻ ላይ ወደ ጀነት መመለሱ አይቀርም አሉ የአላህ መልእክተኛ። አሁን ልብ በሉ፣ ነቢያችን እዚህ ላይ አንድ ሰው ዚናን ከሰራ ስርቆትን ከፈጸመ አላህ ካልማረው የወንጀልን ያክል ተቀጥቶ ወደ ጀነት ይመለሳል አሉ። እዚህ ላይ ወደ ጀነት ይመለሳል አሉ ማለት ዚናን ስሩ ስርቆትን ፈጽሙ ብለው አስተማሩ የሚለውን ያስይዛል አያስይዝም? ሐቅን በሐቅነት ግልጽ ያደርጉት ነው። የአላህ መልእክተኛ አላሁ ተዓላ አሚን አድርጎ የላካቸው ናቸው፣ ታማኝ ናቸው። አላሁ ተዓላ ያወረደላቸው በስነ ስርዓት የሚያስተላልፉ ነቢይ፣ ሳያጓድሉ ሳይጨምሩ። አሁንም በመውሊድ ዙሪያ ሁክሙ ይህ ነው፣ ራሱ ነው። መውሊድን እነዚህ ሰዎች መስመር የሳተን ስራ ሰሩና ሐራም ነው አንለውም። ሰዎች ተበላሹበትና ሐራም ነው አንለውም። ምክንያቱም ከኛ የመጣ ሳይሆን ከዑለማዎች የመጣ ነው። ዛሬ 1000 ዓመት አካባቢ የጀመረ ነው። እነ ኢብኑ ሐጀር፣ እነ ሱብኪ፣ ሌሎችም ታላላቅ ዑለማዎች ከመጡ በኋላ ማለት ነው። እነ ቡልቂኒ ከዚህም ጊዜ ጀምሮ እስካሁን ያሉት አንድም የተቃወመ የለም። መሰረቱ ጥሩ ነው ብለው ነው እንዲሁም የያዙት። ስለዚህ በዚህ መልኩ ነው መያዝ ያለብን፣ ማጥበቅ የለብንም። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ያስተማሩ። ግልጽ ነው። እዚህ ላይ መውሊድን አንዳንድ ሰዎች አበላሽተው በመስራታቸው መውሊድ ብልሹ ነው፣ መውሊድ መጥፎ ስራ ነው የሚለውን አያስይዘንም። እንደዚሁም ደግሞ አንዳንዶች ስለ አቡበክር፣ ስለ ዑመር፣ ስለ ዑስማን ምሳሌ ሲጠቀስላቸው አቡበክር፣ ዑመር፣ ዑስማን እኮ ሁለተኛን አዛን ቢድዓዎችን ሰርተዋል ሲባሉ ነው ይላሉ። እነሱ እኮ ዲንን የሚያጠናክር ነገር ነው። ለምሳሌ ቁርአን መሰብሰባቸው ቁርአን እንዲጠናከር ይሆናል። ሰዎች በሰዎች መካከል በደንብ ተጠብቆ እንዲኖር ይሆናል። ዑመር ደግሞ ተራዊሕን በጀማዓ ማሰገዳቸው ጀማዓ መሰብሰቢያ ነው። ዑስማንም ሁለተኛ አዛን ማድረጋቸው ለእስልምና የሚያግዝ ተጨማሪ ነገር ነው። መውሊድ ግን ምንም የሚጠቅመው ነገር የለም፣ ሰዎችን በሽርክ ላይ ማሰባሰብ እንጂ የሚሉት ነገር አለ። ልብ በል፣ መውሊድን አይጠቅምም የሚሉት ለምን እንደሆነ ታውቃላችሁ? የነቢዩ ሑብ በልባቸው ስለሌለ። እስኪ በመውሊድ ምን ያክል ሰው ነው የነቢዩን ሑብ አስመልክቶ፣ የነቢዩን ውዴታ ፍቅር አስመልክቶ معا في حب محمد፣ በሙሐመድ ፍቅር አንድ ነን እያለ ሙስሊሞች በሙሉ በአንድ ሆነው የነቢዩን ሑብ ግልጽ እያደረጉ፣ እስልምናቸውን በአንድ እያጠናከሩ፣ ለነቢዩ ያላቸውን ውዴታ በአንድ እየገለጹ እስልምና የበለጠ ግልጽ እንዲሆንና ይፋ እንዲሆን አያደረግም? እስኪ እንመልከት። ሙሐመድ የሚለውን የታላቁን ነቢይ ስም እያውለበለቡ፣ የእሳቸውን ታላቅነት በዓለም ላይ እያስጠሩ እያስመሰከሩ በአንድ نحن نحب رسول الله معا في حب محمد፣ እኛ በሙሐመድ ፍቅር አንድ ነን። ሙሐመድ نوره الهادي من الظلم፣ ሙሐመድ መመሪያቸው ከጨለማ ወደ ብርሃን የሚመራ ነው። حياتنا حب محمد፣ ህይወታችን የሙሐመድ ውዴታ ነው። حب محمد يجمعنا፣ የሙሐመድ ውዴታ ያሰባስበናል። لمحمد أنا أنتمي፣ እኔ የሙሐመድ ተከታይ ነኝ። ሌሎችም ሽዓሮች፣ መፈክሮች፣ መሪ ቃሎች ከፍ እያደረጉ የነቢዩን ስም በዓለም ላይ እያስጠሩ፣ የነቢዩን ስም በዓለም ላይ ግልጽ እያደረጉ አንድነታችንን የመግለጫ ቀን አይደለም መውሊድ? ሱብሓነላህ፣ አያችሁ ምን ያህል ደረጃ እንደደረሳቸው። ይህ ሁሉ ግን የሚያመለክተው የነቢዩን ጥላቻ እንጂ ሌላ ነገር አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም በመወደሳቸው ለሳቸው ያለን ውዴታ ዝቅ ማድረግ እንጂ ሌላ አይደለም። አዎ አኪድ የነቢዩ ሑብ በልብ ነው የሚያዘው። ነገር ግን በልብ ይዘንም በግልጽ እናወጣዋለን። በልብ ይዘን በግልጽ እናወጣዋለን። አንዳንዴ ምን ይላሉ ዑለማዎች? አዛሂሩ ዑንዋን ባጢን፣ የሰውየው ግልጽ የውስጡን ይመሰክራል፣ ሰውየው ውጫዊ ነገሩ ውስጥ ያለውን ይመሰክራል ይላሉ። አንዳንዴ በነቢዩ ሙሐመድ መደሰት ግልጽ ማድረግ ውስጥ ያለውን ያመለክታል። ስለዚህ በነቢዩ መደሰት ደግሞ የጀመርነው እኛ አይደለንም፣ ዓለም ነው። ዓለም በሙሉ መላኢካዎች ወሊደ ሙሐመዳ ወሊደ አልሃዲ፣ ሙሐመድ ተወለዱ እያሉ ተደስተው ጀነት እንዴት ነው ያበራችው በዚያ ሰዓት? ዓለም ዳር እስከ ዳር ኑሩ ብዙ ዓመት ብዙ ጊዜ የሚያስሄድ ቀድር ያክል በርቷል ይላሉ። መጁሶች ለ1000 ዓመታት ያክል ሳትጠፋ እያቀጣጠሉ ሲገዟት የነበረች እሳት የጠፋችበት ቀን ነው ሙሐመድ የተወለዱበት ቀን። የኪስራ ንጉሶች የወደቁበት ነው ሙሐመድ የተወለዱበት ቀን። ዓለም ያበራችበት ቀን ነው። መካ ቢወለዱም እንኳን ዓለም ዳር እስከ ዳር ሸርቀን ወገርባ ከፀሐይ መውጫ እስከ ፀሐይ መግቢያ የበራችበት ቀን ነው ሙሐመድ ሰለላሁ ዐለይሂ ወሰለም በመወለዳቸው ማለት ነው። ስለዚህ ችግሩ ምኑ ላይ ነው?
መውሊድን ማክበሩ ምኑ ላይ ነው ስህተቱ? መውሊድን ማክበሩ ሐራም ነው የሚያስብለው ምኑ ላይ ነው? ዑለማዎች ስዩጢና ኢብኑ ሐጀር ብቻ ይበቁናል። ሌሎችን ተውና ኢብኑ ሐጀር ማን ናቸው? ቡኻሪን ሸረሕ ያደረጉ፣ ቡኻሪ لا شرح بعد الفتح ይላሉ። ቡኻሪን እንደ ኢብኑ ሐጀር አድርጎ የሚተነትነው ዓሊም አይመጣም ይላሉ ዑለማዎች። በደንብ አድርገው ተንትነው ያስቀመጡት ዓሊም ስዩጢ ብዙ ኪታቦች ያሏቸው ታዋቂ ናቸው፣ ዓሊም ናቸው። እሳቸው እነዚህ መሰረት አድርገው ከተናገሩ ታዲያ ማን ነው ከነሱ በኋላ መጥቶ እኔ አዋቂ ነኝ ብሎ ያለ ቀድሩ የሚናገረው? ስለዚህ ነገር ቀድርን አለማወቅ እንጂ ሌላ ነገር አይደለም። ዞሮ ዞሮ አሁንም ወሃቢያዎች ማወቅ ያለባቸው ነገር ቢኖር እኛ በመውሊድ ሙሐመድን አናመልክም። እኛ በመውሊድ የምናመልከው አላህን ነው። በነቢዩ መወለድ በመደሰት ወይም ደግሞ በነቢዩ መወለዳቸው ደስታችንን ግልጽ በማድረግ አላህ እናመሰግናለን፣ ለአላህ ሽክር እናቀርባለን። በዚህ ላይም ተነጥቶ የለንም። እንዲያውም በዚህ ላይ ድንበር የሚያልፉ ሰዎች እኛም እንዋጋቸዋለን፣ እኛም እነዚህን ሰዎች እንከለክላቸዋለን፣ እኛም እነዚህን ሰዎች አንደግፋቸውም። ወኢላ ከስር መሰረቱ መውሊድ የሚባል ሐራም ነው፣ ቢድዓ ነው፣ ሽርክ ነው የሚለው ንግግር የሙስሊሞች ንግግር ሳይሆን የአፈንጋጮች ንግግር ነው። ስለዚህ በዚህ ላይ ጥንቃቄ ማድረግ አለብን። እኛ ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም በደንብ አድርገን እንወዳለን። ሙሐመድ ኑሩሁ الهادي من الظلم معا في حب محمد صلى الله عليه وسلم። الله በሰማነው ተጠቃሚዎች ያድርገን። السلام عليكم ورحمة الله تعالى وبركاته።